የመጀመሪያው እንግዳዬ ዶክተር መሰሉ አላምኔ ይባላሉ። በባህር ዳር ዩኒቨርሲቲ የቢዝነስና ኢኮኖሚክስ ፋክልቲ ዲንና እንዲሁም የማኔጅመንት መምህርና ተመራማሪ ናቸው። ሁለተኛው እንግዳዬ አቶ ያረጋል አስፋው ይባላሉ። በአማራ ክልል ርዕሰ መስተዳድር ጽሕፈት ቤት የክልል የሕዝብ ቅሬታ ሰሚ ዳይሬክተር ናቸው። በተለይ ተመልካቾቻችን አገልግሎት ቅሬታ ኖሯችሁ ወደ ርዕሰ መስተዳድር ጽሕፈት ቤት ስትመጡ ብዙዎቻችሁ አቶ ያረጋልን አግኝታችሁ አልፋችኋል ብለን እናምናለን። በተጨማሪም የክልሉ መንግስት ባለፉት ዓመታት በየ2 ዓመቱ የክልሉ መንግስት በሚሰጣቸው አገልግሎቶች ላይ፣ ሴክተሮች በሚሰጧቸው አገልግሎቶች ላይ ምን ያክል የህብረተሰብ እርካታ አለ የሚለውንም የማስጠናትም ስራም እየሰራን በመሆኑና ይህንን ጥናት የሚያስተባብሩትም አቶ ያረጋል በመሆናቸው ዛሬ ጽንሰ ሀሳቡንም በተጨማሪም ደግሞ በተግባር ያለንበትም ደረጃም እየፈተሽን እንወያያለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እንግዶቼ እንኳን በሰላም መጣችሁ።
እንኳን ቆዩ።
ጥሩ፣ እንግዲህ ቅድም መግቢያ ላይ ስገልጽ እንደሰማችሁት የየትኛውም የመንግስት ተቋም መቋቋም ፋይዳው ወይም አስፈላጊነቱ አገልግሎት መስጠት ነው። አገልግሎት የማይሰጥ የመንግስት ተቋም ሊቋቋም አይገባም፣ ሊቋቋምም አይችልም። እና እንደው በመጀመሪያ ደረጃ ከጽንሰ ሀሳቡ ብንነሳ ጥሩ ስለሚሆን ዶክተር፣ የውጤታማ አገልግሎት አሰጣጥ መገለጫዎቹ ምንድን ናቸው? እነዚህን አገልግሎት በመስጠት ረገድስ በየደረጃው ያሉ መሪዎች የሚኖራቸው ሚና ምንድን ነው ከሚለው ብንጀምር።
አመሰግናለሁ። እንግዲህ እነዚህ ውጤታማ የሆነ የአገልግሎት አሰጣጥ መገለጫ ያው በመንግስትና በ public sector ና በግል ድርጅቶች የተለያዩ ናቸው። I think እዚህ ላይ የምንወያየው የሚመስለኝ የመንግስት አገልግሎት አሰጣጥ ላይ ስለሆነ እሱ ላይ focus አድርጌ ለመናገር ሞክራለሁ። ብዙ መገለጫዎች አሉ። ነገር ግን እኔ focus አድርጌ መናገር የምፈልገው ብዙዎቹ ተመራማሪዎችና ብዙዎቹ ሀገሮች የሚጠቀሟቸውን መገለጫዎች ነው። ስለዚህ የመጀመሪያው የሚሆነው እና በጣም የተለመደው እንደ ማሳያ እንደ መገለጫ የምናየው ተደራሽነት የሚባለው ነው። ተደራሽነት ማለት አገልግሎቱ ራሱ አለ ወይ ነው። ዜጎች አገልግሎቱን በቀላሉ በአቅራቢያቸው ማግኘት ይችላሉ ወይ የሚለው የመጀመሪያው መጀመሪያ አገልግሎቱ መኖር አለበት። ሌላ መገለጫ responsiveness ነው። ማለት አገልግሎት ስናቀርብ ዜጎች የሚፈልጉትን ጥራትና በጊዜ በሚፈልጉት ሁኔታ አገልግሎቱ ይቀርብላቸዋል ወይ፣ ይሄ ነው። ስለዚህ ይሄ አንደኛው ነው። ሌላው equity ወይም ፍትሃዊ የሚሆን ነው። አንዳንዴ ሁሉም section of society እኩል ተጠቃሚ መሆን አለባቸው። ስለዚህ ፍትሃዊ ነው ወይ፣ ሀብታም፣ ድሃ እና የተለያየ የማህበረሰብ አካል ይህን አገልግሎት አግኝቷል ወይ የሚለው ነው። ሌላው ብዙ ጊዜ የምንጠቀመው effectiveness ወይም ውጤታማነት ነው። ውጤታማነት ማለት መንግስት ማቅረብ የሚፈልገው አገልግሎት አለ፣ ብዛት አለ። አልሞ መጀመሪያውን ሲጀምር ግብ አለው። ለዚህን ያህል ሰው ይህን አይነት አገልግሎት እሰጣለሁ ብሎ ያቅዳል። በዚያ መሰረት አገልግሎቱ ቀርቧል ወይ ነው። ሌላው efficiency ነው። Efficiency ምናልባት አሁን የውስጥ የተቋማዊ ጉዳይ ይመስለናል። ነገር ግን ማህበረሰቡም ዜጎችም ቢሆን ስለ efficiency ይጨነቃሉ። ምክንያቱም አገልግሎት ሲቀርብ በትክክል በአግባቡ ሀብትን በመጠቀም መሆኑ፣ ምክንያቱም አንድ አገልግሎት ላይ አላግባብ የሆነ resource ከተጠቀሙ ሌላውን እንደሚጎዳ ስለሚያውቁ ማህበረሰቡም ቢሆን ስለ efficiency ይጨነቃል። ሌላው transparency ነው። በጣም የተለመደው ስለ አገልግሎት አሰጣጡ ሂደት ግልጽ የሆነ መረጃ ማህበረሰቡ ሊኖረው ይገባል። ምንም አይነት confusion ሊኖረው አይገባም። ስለዚህ ግልጽ መሆን ራሱ በራሱ አንድ የውጤታማ
አገልግሎቱ የሚሰጥበትን ጊዜ፣ ፍጥነት፣ አካሄዱን።
አካሄድ yeah, exactly፣ እና አገልግሎቱን ለማግኘት የሚፈልጉ ጉዳዮች ካሉ ማህበረሰቡ በግልጽ ሊያውቃቸው ይገባል። ስለዚህ እነዚህ ግልጸኝነት ካለ ከዚሁ ጋር የሚያያዘው accountability ወይም ተጠያቂነት የምንለው ነው። ግልጸኝነት ከሌለ እንደምታውቀው ተጠያቂነት የለም። ስለዚህ መረጃ ሳይኖር ሰዎችን መጠየቅ አይቻልም። ስለዚህ የመንግስት ባለስልጣናትን ወይም አገልግሎት አቅራቢዎችን ተጠያቂ ለማድረግ መጀመሪያ ማህበረሰቡ እና ዜጎች ሙሉ መረጃ ሊኖራቸው ይገባል። ስለዚህ ይህ አንደኛው ነው። መጨረሻ ላይ መግለጽ የምፈልገው impact መኖር አለበት በሰዎቹ የኑሮ ሁኔታ ላይ። ይሄ አገልግሎት በመቅረቡ ምክንያት በሰዎች ህይወት ላይ ምን አይነት ለውጥ አመጣ፣ I think በተሟላ መልኩ እንድናይ የሚያደርጉን እነዚህን criteria ዎች ተጠቅመን ስለ አንድ አገልግሎት አሰጣጥ ምን ያህል በብቃት ተሰጥቷል ወይስ አልተሰጠም የሚለውን ነገር መናገር እንችላለን።
ትክክል ነው። በእነዚህ ጽንሰ ሀሳቦች ስናይ እነዚህ ተደምረው በተሟላ መልኩ ሲፈጸም ነው አንድ አገልግሎት ሰጪ አመራር ወይንም ሰራተኛ በሚገባው ለህብረተሰቡ አገልግሏል ብለን የምናስበው። አሁን ካነሳችሁት ለምሳሌ አሁን የፈጣን ምላሽ መስጠት፣ ፈጣንና ተገቢ ምላሽ መስጠት ብዙ ጊዜ ሲጎል የምንመለከተው ግን በጣም መሰረታዊ የሆነ ህብረተሰቡ የሚያነሳቸው ጥያቄዎች አሉ። አገልግሎቱ የሚቀርብበት ደረጃ አለ። ያንን በፍጥነት ለህብረተሰቡ ማድረስ፣ ስትሰጥም ደግሞ ተገቢውን የሆነ አገልግሎት መስጠት እና እነዚህን ጽንሰ ሀሳቦች ለአገልግሎት አሰጣጥ ቅልጥፍናና ውጤታማነት የሚያሳድረው እንትን ከፍተኛ መሆኑን ነው የሚያሳየን። አቶ ያረጋል የሚጨምር ካለ መጀመሪያ በዚህ እንጨምርና።
ትክክል ነው።
እሺ፣ እዚህ ጋር እንግዲህ ዶክተር እንዳለው የመንግስት ተቋማት መጀመሪያ ሲቋቋሙ አላማ አላቸው። ይህ አላማ ምንድን ነው? ህዝብ አለ። ያ ህዝብ ግብር ከፋይ ነው። ለሚከፍለው ግብር የሚከፍለው አገልግሎት ለማግኘት ነው። አገልግሎት ለማግኘት ምንድን ነው መንግስት የሚያደርገው? ይሄን አስተባብሮ ከግብር ከፋው ህዝብ ግብር ይሰበስባል። የሰበሰበውን ግብር ደግሞ ለህብረተሰቡ አገልግሎት እንዲሰጥ ቀጥታ አገልግሎት ሰጪ ተቋማታችን ይፈጥራል። ስለዚህ አገልግሎትን በሚሰጡበት ወቅት እነዚህ አገልግሎት ሰጪ ተቋማት ከዚህ ተነስተው ምንድን ነው ውጤታማ ናቸው ወይ አይደሉም፣ እሱ ሌላ ነው፣ በኋላ የሚታይ ነው የሚሆነው። የመጀመሪያው ተቋማት ይቋቋማሉ። ሲቋቋሙ አላማና ተግባር አላቸው። ይህም ቀጥታ አገልግሎት ለመስጠት ስለሆነ ይህንን ነው። ይህ አገልግሎት አሰጣጥ ደግሞ ዶክተር እንዳለው ምንድን ነው አገልግሎቱ ሲሰጥ በምን መልኩ ሊሆን ይችላል የሚባለው ፓራሜትሮ የተለያየ ሊሆን ይችላል። የአሳታፊነት መጀመሪያ ተቋሙ ግልጽነት፣ ተጠያቂነት ባለበት መልኩ የሚቋቋም ተቋም እንዲሆን ይጠበቃል። መሆንም ያለበት ያ ነው። እዚህ አካባቢ ላይ ያለው እሱ ነው የሚሆነው። ይህን የማድረግም የመንግስት ግዴታ ነው የሚሆነው። ምክንያቱም ህዝብ እስካለ ድረስ መንግስት ማለት ህዝብ ነው፣ ህዝብ ማለት መንግስት ነው። ያን ደግሞ ህዝብ አገልግሎት ፈላጊ እስከሆነ ድረስ የሚፈልገውን አገልግሎት ለማግኘት ተቋማትን ተደራሽ በሆነ መልኩ መንግስት ማቋቋም የግድ ያለበት መሆኑን ለመጨመር ነው።
ተደራሽ ጥሩ። እስኪ ይህን ጽንሰ ሀሳብ ይዘን አሁን በተግባር እየተሰጡ ያሉ አገልግሎቶች ያሉበትን ደረጃ በተለይ ችግሮቹ ላይ ትኩረት አድርገን ብንነጋገር ይበልጥ በቀጣይ ለማረምም ስለሚጠቅም ወደዛ ብንመጣ፣ አቶ ያረጋል፣ የተለያዩ የጥናት ሰነዶችን ሳገላብጥ የአማራ ክልል መንግስት ከ2007 ጀምሮ በየ2 ዓመቱ የመንግስት ተቋማት አገልግሎት አሰጣጥ ላይ የህብረተሰቡን እርካታ የመመዘን ሰርቬይ አድርጎ ጥናት የማድረግ ስራ ተጀምሯል። ይህን ደግሞ ከባህር ዳር ዩኒቨርሲቲ ጋር በጋራ በመሆን እየሰራችሁት እንደሆነ አይተናል እና የ2009ን ጥናት የተጠቃልለውን ሳየው በሁሉም የአገልግሎት አሰጣጥ መመዘኛዎች የህብረተሰቡ እርካታ ዝቅተኛ ነው፣ ከ50% በታች ነው። ይሄን ጨምረን እናንተ ደግሞ በተግባር ህብረተሰቡ ወደ ርዕሰ መስተዳድር ጽሕፈት ቤት ከወረዳም ከተለያዩ አካባቢዎችም በየደረጃው ያሉ አመራሮች በሚሰጡት አገልግሎት ላይ ባለመርካት ወይንም ቅሬታ በማሳደር ወደ እናንተ ይመጣሉ። ሁለቱን ጨምረን እስኪ የምትታዘቡት የሚስተዋሉ ከአገልግሎት አሰጣጥ ጋር መሪዎች ላይ የሚታዩ ጉድለቶችን የጥናቱንም በተግባርም ሲመጡም ከምታዳምጡትም ተነስተን እሱን ብናነሳ ጥሩ ነው ብዬ አስባለሁ።
እሺ፣ እንግዲህ ክልላችን ሰፊ ነው። ከ20 ሚሊዮን አሁን almost ወደ 21 ሚሊዮን ህዝብ ያለበት ነው። ፍላጎቶች የህዝቡ ፍላጎት ብዙ ናቸው። የመንግስት resource ደግሞ ውስን ነው። ከዚህ ተነስተን ስንሄድ አሁን ባለንበት ደረጃ ላይ እንደ አጠቃላይ ሲታይ ካለው ከህብረተሰቡ tendency ስናየው የህብረተሰቡ ፍላጎትና የመንግስት አቅርቦት ተጣጥሟል ማለት አይቻልም። የህዝቡ ፍላጎት እያደገ ሄደበት ነው። የመንግስት ደግሞ ይህንን በተፈለገው ልክ ለማቅረብ ውስንነቶች ይታያሉ። እነዚህ ውስንነቶች በምን ይገለጻሉ ብለን ስንል እነዚህ ተቋማት አገልግሎት ለመስጠት ተፈጥረዋል። አገልግሎት ለመስጠት እስከተፈጠሩ ድረስ ምን አገልግሎት መስጠት እንዳለባቸው ለህዝቡ transparent መሆን አለባቸው፣ ግልጽ መሆን አለባቸው። የመጀመሪያው ግልጽ ህግ ወጥቷል። በህግ የተቋቋሙ ናቸው። ተግባርና ኃላፊነት ተሰጥቷቸዋል። ያንን ተግባርና ኃላፊነታቸውን በአግባቡ ለመወጣት ህዝብ ነው ምስክርነቱን መስጠት ያለበት ተገልጋዩ እስከሆነ ድረስ ማለት ነው። እና የመጀመሪያው ከዛ ጋር ከህዝብ ጋር consensus ላይ መድረስን ይጠይቃል።
ወይም አሳታፊነት የሚባለው ማለት ነው። ምን ያህሎቹ ተቋማት ናቸው አገልግሎት ለሚሰጡት ህዝብ ሊሰሩት ወይም ሊፈጽሙት ያቀዱትን እቅድ? ቅሬታ የሚነሳው እንግዲህ በነገራችን ላይ በአፈጻጸም ላይ ነው። በሰጭና በተቀባይ መካከል የ dissatisfaction ና የ satisfaction መገለጫ ነው። እና እሱ ጋር ምንድነው መጀመሪያ ላይ አሳታፊ መሆንን ይጠይቃል። እቅዱን የሚሰሩ ነገሮች፣ የሚሰሩ ስራዎች በህብረተሰቡ ጋር አብረው ታቅደው ቢሰሩ በውጤቱም ህዝቡም ራሱ መልሶ የሚጠይቅበት ይኖራል። ወደ ተቋማት አይቀስርም። ስለዚህ አሁን አብዛኛው እንደኛ ክልል ላይ አዎ ምንድነው?
ከአሳታፊነት አንጻር ስናየው ምን ጉድለት አያችሁ? አሁን ጥናቱ የሚያሳየው የእናንተም ክትትል።
አዎ በጣም ውስንነት እንዳለ ነው። በአብዛኛው ተቋማት ላይ አብዛኛው ለህብረተሰቡ ተጠቃሚነት የሚወጡ ደንብና መመሪያዎች፣ አዋጆች በህብረተሰቡ ዘንድ የሚታወቁ አይደሉም። ሲፈጸም ብቻ ነው። ሲፈጸም ደግሞ ይሄ ግለሰቦች ያደረጉት እንጂ ቀድሞ መንግስት ያደረገው ነው ብሎ ህብረተሰቡ አይቆጥርም። በተለይ እዚህ ከተሞች አካባቢ ላይ፣ ገጠር መሬት አስተዳደር አካባቢ ላይ ያሉ ገቢዎች ላይ የሚታዩት እንትኖች ከዚህ ጋር የተያያዙ ናቸው።
ስለዚህ የግልጸኝነት ችግርም አለ ማለት ነው።
የግልጸኝነትና የአሳታፊነት ችግር ነው።
የአሳታፊነት ችግር አለ።
እነዚህ በስፋት የሚታዩ ናቸው። ሌላው ደግሞ እነዚህ ተግባራት ተከናውነው በዛ ላይ ጉድለት በሚታይበት ወቅት ተጠያቂነት ላይ አሁንም መሸራረፍ አለ፣ መቆራረጥ የለም። ምክንያቱም አገልግሎት ሰጪ ተቋም አገልግሎትን በአግባቡ ካልሰጠ መጠየቅ አለበት። Inefficient ነህ መባል አለበት። አገልግሎት የሰጠ ተቋም ከሆነ ደግሞ efficient ነህ ተብሎ መሸለም አለበት፣ መበረታታት አለበት። ያ ሲሆን ነው እነዚህ ነገሮች ይሄ የተለመደም አይደለም። ብዙም በተቋማት ዘንድ ይሄ እየተሰራ ባለመሆኑ ይህን ህብረተሰቡን እያሳተፉና ግልጽ እየሆኑ ከመሄድ አካባቢ ላይ ገና የሚቀረን ያልተሻገርናቸው ችግሮች አሉ የሚል እንትን አለ።
ከተጠያቂነት እንደው ከመሄዳችን በፊት አሁን ማጠንጠኛው ተጠያቂነት ስለሚመስለኝ ነው። ብዙ ጊዜ እኛም ያው ለዚህ ፕሮግራም የተለያዩ መረጃዎችንም ስለምናሰባስብ ያለው መሰረታዊው ችግር የተጠያቂነት አሰራር አለመኖሩ ነው። የትኛውም የመንግስት ሰራተኛ ወይም የትኛውም አመራር ህብረተሰቡን በተገቢ መንገድ ቢያገለግልም ባያገለግልም በተቋም ውስጥ እንደሚቀጥል ስለሚያውቅ ባለማገልገሉ፣ በተገቢ መንገድ ባለማገልገሉ፣ ፈጣን ምላሽ ባለመስጠቱ ሲጠየቅ ስለማይታይ የአገልጋይነት ተነሳሽነትም ጭምር የማይጨምርበት ማህበረሰቡ የሚጉላላበት ጊዜ ይታያልና የእናንተ ጥናት አሁን በመቆራረጥ ደረጃ ነው የምናየው ወይስ ተጠያቂነት ላይ መሰረታዊ ክፍተት የለም ወይ?
እዚህ ጋር አሁንም የተጠያቂነት ክፍተት አለ ነው። Civil servant ኡ ላይ ግልጽ የሆነ የተጠያቂነት ህግና ደንብ አለ። ያንንም ማስፈጸም ላይ በየደረጃው ያለው የተቋም ኃላፊዎች ድክመት ነው ተብሎ ይታለፋል። አመራሩና ተቋማት ኃላፊዎች ጋር እንግዲህ ወደፊት የሚታየው ነው፣ የምንከተለው የፌዴራሊዝም ስርዓት ስለሆነ የበለጠ በህግ ባለሙያዎች ቢገለጽ ያማረ ይሆናል። ነገር ግን እኛ ሀገር ላይ አንድ ህግ የሚቀረው ህግ አለ። የ Decentralization Act የለንም። እስካሁን ድረስ እኛ ክልል ላይ እየተወሰደ ያለው፣ እንደ ፌዴራልም እየተወሰደ ያለው፣ አንድ አመራር በአንድ ተቋምን ሲመራ inefficient ነህ ከተባለ የ political መፍትሄ ብቻ ነው እየተወሰደ ያለው፣ Political እርምጃ ነው በቃ።
ፖለቲካ እርምጃ ነው የሚወሰደው። ከኃላፊነት ልታነሳው ትችላለህ። ከዛ
ነገር ግን ምን መጨመር ነበረበት? ተጠያቂነትን መኖር ነበረበት። ይሄ ደግሞ የ Decentralization Act ጋር ተያይዞ ያለ chain of ከላይ ከፌዴራል ጀምሮ እስከ ቀበሌ ድረስ የተሳሰረ እንዴት መጠየቅ እንዳለበት አስተዳደራዊ ውሳኔ በሚመለከት አመራሩ አካባቢ ላይ የለም። Civil servant ኡ ላይ ግን በሲቪል ሰርቪስ በኩል የወጣ ህግና ደንብ አለ። የ12ቱን የስነ ምግባር መርሆች መሰረት አድርጎ እነዛን መርሆች የጣሰ አንድ civil servant ምን መደረግ እንዳለበት በግልጽ ተቀምጧል። እሱን ማስፈጸም ላይም ኃላፊዎችና ተቋማት ላይ ክፍተት አለ ነው፣ ክፍተት ይታያል። ለዚህም ምንድን ነው በአብዛኛው ስናይ ህዝቡ የሚያማርርባቸው ከሙስና ጋር ተያይዞ ከተለያዩ ስነ ምግባር የጎደላቸው ባለሙያዎች፣ ስነ ምግባር የጎደላቸው ኃላፊዎች እንዳሉ እንሰማለን፣ እናያለን። እነሱ ላይ እርምጃ ወስዶ ማስተካከል ላይ አሁን ምንድን ነው ቁርጠኝነቱ የለም። ይሄ ከግልጸኝነትና ተጠያቂነት ጋር ተያይዞ የሚመጣ እንትን ስለሆነ እሱኔ በድክመት መያዝ ያለበት ነው የሚል እንትን ያለን።
ይያዝ። ወደ ሌሎች እንሂድ። እሺ፣ የሚጨምር ካለ ዶክተር እንተጋግ።
ምናልባት ለመጨመር ያህል አሁንም የዜጎች ይሄ satisfaction የሚለው ነገር I think እየቀጠለ በጣም challenging እየሆነ የሚሄድ ይመስለኛል ለመንግስት። ምክንያቱም በዚህ በ21ኛው ክፍለ ዘመን ዜጎች በሌሎች ቦታ ባደጉ ሀገሮች አገልግሎት እንዴት እንደሚሰጥ የማየት እድል አላቸው። ኢንተርኔት ተጠቃሚዎች ናቸው። ኢንተርኔት መጠቀም የማይችሉ ቢሆን እንኳ ቴሌቪዥን ማየት ይችላሉ። ስለዚህ ከዚህ በኋላ ትልቁ challenge የሚሆነው ለመንግስት ይመስለኛል የዜጎችን ፍላጎት የማርካት ሂደት ነው እና በጣም ጠንክሮ ካልተሰራ በስተቀር ከዚህ በኋላም ቢሆን ይሄ የማርካት ነገር challenge ሆኖ እንደሚቀጥል እኔም እጠብቃለሁ።
እስኪ አቶ ያረጋል፣ የቅድም ያነሳሁት ጥናት እንትኑ ጅምሮ እኔ ደስ ብሎኛል። ጥሩ ነው። የህዝብን ስሜት እርካታ ደረጃ ለማወቅ መሞከሩ በራሱና የሄዳችሁበትን ርቀት ለማሳየትም እንዲያመቸን እስኪ ስለ ጥናቱ አጠር አድርገው ሀሳብ ቢሰጡን፣ ግኝቶቹ፣ ዋና ዋና ግኝቶች ላይ አተኩረው።
እሺ፣ እንግዲህ የክልሉ ህዝብ ቅሬታ አጠቃላይ የህዝቡን በክልሉ ዘንድ ያለውን ህዝብ satisfaction በየ2 ዓመቱ ለመለካት ባቀደው እቅድ መሰረት 2007 ላይ ተካሂዷል። 2009 ላይ ተካሂዷል። አሁን 2009 ላይ ከተካሄደው ጥናት በአምስት ገጽታ ከፍለን ስናየው ፖለቲካዊ ገጽታ፣ ኢኮኖሚያዊ ገጽታ፣ ማህበራዊ ገጽታ፣ አስተዳደራዊና ህጋዊ ወይም ፍትሐዊ ገጽታ በሚል በእነዚህ ገጽታዎች የተከፈለ ነው። ይህን ታሳቢ ያደረገ ነው። ፖለቲካዊ ገጽታው ላይ ስንሄድ ምንድን ነው፣ የህዝብ ተወካዮችን ምክር ቤቶችን ሁሉ እስከ ቀበሌ ድረስ ያሉ ምክር ቤቶችን ሁሉ የሚዳስስ ነው። የህብረተሰቡን የፖለቲካ ተሳትፎ ይህን የሚያካትት ሆኖ አጠቃላይ በተደረገው ዳሰሳ እንትን ላይ ምንድን ነው የሚያመለክተው? በክልሉ ላይ satisfaction ኑ 54.2 ነው የሚያሳየው።
የመቼ ዓመተ ምህረት?
የ2009።
የ2009።
አዎ፣ 54.2 ነው የሚያሳየው።
በዚህ በፖለቲካዊ ገጽታው።
በፖለቲካዊ ገጽታው ብቻ። ምን የምትሉ በምክር ቤት ውስጥ የምክር ቤቶችን ሚና ጨምሮ ምክር ቤቶች ቋሚ ኮሚቴ የምንበለው፣ አፈ ጉባኤ የምንበለው፣ ምክር ቤቶች በህዝብ ዘንድ ተደራሽ ነው የህዝብን ጥያቄ በመመለስ ተደራሽ በመሆን መልኩ ምርጫ ላይ ተያይዞ የሚነሱ አሉታዊ እንትኖችን ሁሉ ያካተተ ሆኖ ፖለቲካዊ ገጽታ 54.2 ነው satisfaction ኑ የገለጸው።
Okay።
ኢኮኖሚያዊ ገጽታው ስናይ ደግሞ ግብርናን፣ ገቢ አሰባሰብን፣ ሌሎች ሌሎችን እነዚህ የኢኮኖሚ ዘርፎችን እና እዚህ አካባቢ ላይ ያለውን ሲታይ ደግሞ 50.9% ላይ ነው satisfaction ኑ።
የኢኮኖሚ ዘርፎች
ማህበራዊን በሚመለከት ደግሞ ትምህርት፣ ጤናን፣ የሰራተኛና ማህበራዊ እነዚህ ሌሎች ሌሎችን ማህበራዊ ተቋማትን ይዞ የሚያሳየው 44.2% ላይ ነው የሚያሳየው። አስተዳደራዊ ገጽታን በተመለከተ ከክልል ጀምሮ እስከ ቀበሌ ድረስ ያለው ርዕሰ መስተዳደር መዋቅር እዚህ አካባቢ ላይ ያለው፣ ምክንያቱም ሌሎች መዋቅርን በህገ መንግስት በተሰጣቸው ስልጣን መሰረት ሌሎችን ማዕከል ሆኖ ያገለግላል ወይም ይመራል ተብሎ ነው የሚታሰበው እና እዚህ አካባቢ ላይ ያለውን ደግሞ እዚህ አካባቢ ላይ አስተዳደራዊ የምንላቸው ከምን ይጀምራል? ከመታወቂያ ማውጣት ይጀምራል። ትንሿ ቀላሏ ዜጋው ዜጋ ነኝ ብሎ ወይም የአንድ አካባቢ ነዋሪ ነኝ ብሎ ለማለት መታወቂያ ማውጣት ጀምሮ ያለውን የአገልግሎት አሰጣጥ ሲታይ በጣም የወረደና 45.4% ላይ ነው የሚያሳየው። ህጋዊና ፍትሐዊ ገጽታውን ስናይ ይሄ የጸጥታ ዘርፉን ፖሊስ፣ አስተዳደርና ማነው ይሄ ፍትህ፣ ፍርድ ቤቶችን በሚመለከት ደግሞ እዚህ አካባቢ ላይ ያለው ገጽታ በምናይበት ወቅት ደግሞ 44.4% ነው። አጠቃላይ የሁሉንም ስናየው ግን በዚህ መለኪያ ላይ 47.9% ነው የሚያሳየው። ይህን ነው የሚያሳየው የክልሉ ገጽታ እዚህ ላይ ነው ያለው ብሏል ህዝቡ።
ዝቅተኛ
ይሄ ጥናት ሲካሄድ ጥናቱ የተካሄደበት ቢያንስ ወደ 18 ሺህ ህዝብ እንዲሳተፍ ነበር እቅዱ የወጣው። Totally በ data encoder ኦች ስህተትና በመረጃ ሰብሳቢዎች questionnaire ኡም እንትን በማለታቸው already fulfilled ሆኖ እንትን ያለው ወደ data የገባው ወደ 15765 ሰው የተሳተፈበት data ነው ይሄን የሚያሳየው።
ሰው የተሳተፈበት።
ይሄም የመንግስት ሰራተኛ፣ ስራ ያለው፣ ስራ የሌለው፣ አርሶ አደር፣ ሴት፣ ወንድ፣ እነዚህ በእድሜም category ብንሄድ ይህን ሁሉንም ያሳተፈ data ነው። ከገጠር እስከ ከተማ ድረስ ሁሉንም ያሳተፈ ነውና
የጥናት ቡድኑ እንትንስ ገለልተኝነት፣ አንዱ ጥናት ውጤታማ የሚሆነው በማን ነው የተጠናው?
ይህ ጥናት የተጠናው እንግዲህ ባህር ዳር ዩኒቨርሲቲ ሁለት department ኦች አሉበት። ያው በበላይነት የሚያስተባብረው የክልሉ ሕዝብ ቅሬታ ሰሚ ነው። Scientifically እንዲሆን ተደርጎ ነው ይሄ ጥናት የተጠናው።
የተጠናው? ስለዚህ በምሁራን ሳይንሳዊ በሆኑ የ data መሰብሰቢያና analyze ማድረጊያ መንገድ ተጠቅሞ ያመጡት ነው።
ያን ተከትሎ ነው methodology፣ የጥናት methodology ን ተከትሎ፣ የጥናት methodology ን ትንተናውም የጥናት ሜንትን ተከትሎ ነው።
ታማኝነት ያለው ተከትሎ ነው።
Data ውም ሲተነተን እንዲሁ ዝም ብሎ ሳይሆን Data processing ገብቶ በዛው በ statistics department እንትኖች ውስጥ pass ያደረገ ነው። በዛ በ SPSS በሚለው ሙያዊ እንትን ነው፣ ሙያዊ እንትን የተሞላ ነው።
ገብቶ የመጣ ነው ማለት ነው። የተደረገ ነው።
ይሄ የጥናት ውጤት ደግሞ እንዲሁ ዝም ብሎ እንትን ሳይሆን ከፌዴራል ጀምሮ እስከ ወረዳ ድረስ ያሉት የከፍተኛ አመራሮች እናንተን በተገኙበት ወደ 2500 ህዝብ በተገኘበት officially ቀርቦ ይሁንታን ያገኘበት ነው።
ውይይት አድርጋችሁ
ትክክለኛነት በህዝቡም ዘንድ የሚገለጽና ትክክለኛ ጥናት መሆኑን የተረጋገጠ ነው።
ከ2007 ጋር ሲነጻጸር በጣም ቀንሷል።
የ15 ነጥብ ምናምን percent ወደ ታች ወርዳ
60 ስንት percent ነበር 2007?
62.7% ነበር።
አሁን ወደ 45 ወረደ፣ 47 ወረደ።
47 ነጥብ ምናምን ወርዷል።
Okay፣ ግን ጥሩ ነው። አሁን ይሄ አሃዙ የሚያሳየን ነገር አለ። መሰረታዊ ምክንያቱ ምንድን ነው አላችሁ? ጥናቱ የሚያሳያችሁ እንደገና እናንተም በክትትላችሁና በግምገማችሁ ያረጋገጣችሁት የዚህ አገልግሎት አሰጣጥ ውጤታማ አለመሆንና ህብረተሰቡ እርካታው በጣም ዝቅተኛ መሆን መሰረታዊ ምክንያት ምንድን ነው በእናንተ እንትን?
አሁን ይህን ለመተንተን በእያንዳንዱ ገጽታ ጋር ስንሄድ አሁን political ገጽታው ላይ ላንሳ። Political ገጽታው ላይ ሲሄድ ምክር ቤቶች ትልቁ ስራቸው check and balance ነው። አስፈጻሚውን አካል የመከታተል የመቆጣጠር ነው። የታቀዱ እቅዱ ለህብረተሰብ ተደራሽ ሆኗል አልሆነም፣ አፈጻጸማቸው በትክክል በተያዘላቸው እቅድ መሰረት በተያዘላቸው በጀት መሰረት ሄደዋል አልሄዱም የማለት check የማድረግ ስራ ነው። እዚህ አካባቢ ላይ በጣም ሰፊ ክፍተትና ጉድለት እንዳለ ያነሳል ህዝቡ። አንደኛ አናውቃቸውም እስከ ማለት ደረጃ ይሄዳል። የቋሚ ኮሚቴ ምክር ቤት በቀበሌ ደረጃ ያሉ ምክር ቤት አባላትን፣ በወረዳ ደረጃ ያሉት የምክር ቤት አባላትን function ዝቅ አርጎታል፣ ዝቅ አርጎታል። አንድ እሱ ነው። ሁለተኛ እዚህ ምርጫ አካባቢ ላይ የሚካሄደውን የምርጫ እንትኑም ላይ ይሄ ከሚዲያም ጋር ተያይዞ ከምንም ጋር ተያይዞ ሊሆን ይችላል ህብረተሰቡ ዘንድ ያለውን አማኔታ የወረደ መሆኑን ነው የሚያሳየው። በአብዛኛው ገለልተኛ መሆንን ይፈልጋል። አብዛኛው ገለልተኛ መሆንን የሚፈልግ እናንተን የሚፈልግ መሆኑን ነው። በመረጣቸው አካላቶች ተጠቃሚነቱ ላይ ይጠራጠራል። መጠራጠሩን ነው እያሳየ ያለው። ኢኮኖሚያዊ ገጽታው ላይ ደግሞ በምንሄድበት ወቅት በአብዛኛው የሚበጀትላቸውን በጀት ወረዳቸው ላይ የሚበጀተውን በጀት፣ ቀበሌ ላይ የሚበጀተውን በጀት አያውቁም። ለነሱ መንግስት በጀት አወጥቶ ለሚሰሩ ስራዎች ምን ያህል በጀት እንደወጣ፣ ምን ያህሉ ተፈጻሚነቱ ነው፣ ምን ያህሉ ሳይፈጸም እንደቀረም ራሱ በዚህ ደረጃ ላይ ራሱ ግልጸኝነትም የላቸው ህብረተሰቡ ጋር ስትሄድ። ግን ይህን ለማድረግ አንድ ቀበሌ ላይ የሚሰራ ስራ ካለ መጀመሪያ ህብረተሰቡ መምከር አለበት፣ ተሳታፊ መሆን አለበት፣ የተበጀተውን በጀት ማወቅ አለበት። በኋላም መጨረሻ ላይ አፈጻጸሙ ሪፖርቱን አብሮ መገምገም አለበት። ይሄ in principle ነው። ነገር ግን አሁን በዚህ መጠየቅና በዚህ ጥናት የሚያሳየው በዚህ ውስጥ ምንም እውቅና እንደሌለው ነው የሚያሳየው ህብረተሰቡ።
ያሳያል። ዋና ዋናዎቹ እነዚህ ናቸው። ዶክተር ወደ አንተ እንምጣና እስኪ የክልሉን አየ ነው በዚህ ደረጃ ያለውን ችግርና በእናንተ ምሁራዊ ክትትል አንዳንድ ጥናቶችም ስለሚኖሩ የሀገራችን የመንግስት ተቋማት አገልግሎት አሰጣጥ በምን ደረጃ ላይ ይገኛሉ የሚለውን ብናነሳው በእናንተ።
I think ብዙ ጥናቶች ተካሂደዋል ይህን አስመልክቶ እና ሁሉም almost ተመሳሳይ አይነት ውጤት ነው ያመጡት። አሁን አቶ ያረጋል ካመጣው ውጤት ብዙም የተለየ አይደለም። እንግዲህ መንግስት በጣም ከሚመሰገንባቸው ነገሮች አንዱ በጣም በስኬት እንደ ስኬት የሚቆጠርለት በተለይ ከተደራሽነት ጋር የተገናኘ ብዙ ስራዎችን ሰርቷል።
ያ
ትምህርት፣ ጤና እና ሌሎች አገልግሎቶችን ብዙ አቅርቧል። ከዚያ አኳያ እንግዲህ አንደኛው parameter ስለሆነ ተደራሽነት እሱን ለማሟላት ጥረት ተደርጓል። ከዚህ በፊት ታይቶ በማይታወቅ መልኩ ብዙ ቦታዎች እነዚህ አይነት አገልግሎቶች የኢኮኖሚም ይሁን የማህበረሰብ የማህበራዊ አገልግሎቶች ለማቅረብ ሞክሯል እና ከዛ አኳያ ትንሽ ስኬት አለው። ግን ተደራሽነት በራሱ ለህብረተሰቡ መፍትሄ የሚያመጣ አይደለም እና በተለይ ከጥራት ጋር በተገናኘ መልኩ ትንሽ በጣም ጉድለቶች አሉ። በብዙ facility ያልተሟሉ ናቸው። ብዙ መሟላት የነበረባቸው ጉዳዮች፣ በቂ በጀት የሌላቸው እና ተደራሽነት ቢኖርም ሌሎች ጉዳዮች አልተሟሉም የሚል assessment ነው ያለው። አሁን ብዙዎቹን assess እንደሚያደርጉት ይሄ ደግሞ የሆነው ቅድም ያልናቸውን አንደኛ responsiveness አለመሆን፣ ለምሳሌ መንግስት ራሱ ማቅረብ የሚፈልገውን አገልግሎት ነው እንጂ ህዝቡ የሚፈልገውን አይነት ትምህርት ቤት ሳይሆን የሚፈልገው ህዝቡ የተሟላ ትምህርት ቤት ለተማሪዎቹ ጥራት ያለው ትምህርት እንዲቀርብለት ይፈልጋል። ስለዚህ ይሄ responsive አለመሆን ነው። ቅድም እንዳልነው responsive የሚሆነው መንግስት ተጠያቂ ሲሆን ነው። እነዚህ ትምህርት ቤቶች ላይ የሚሰጠው አገልግሎት በቂ ሳይሆን ሲቀርና ዜጎችን ተጠቃሚ ሳያደርግ ዜጎቹ የመጠየቅ መብት እንዲኖራቸው voice የሚያደርጉት ያላቸውን dissatisfaction የሚገልጹበት መንገድ ባለመኖሩ ምክንያት መንግስትም ራሱ እንዲያሻሽል እድል አላገኘም። መንግስት ራሱ እድል የሚያገኘው ተጠያቂነት ሲኖር ነው፣ pressure ውስጥ ሲገባ ነው። ግን ብዙ ጊዜ እንደዚህ አይነት እድሎች ቅድምም ሲባል እንደነበረው የተለያዩ የተጠያቂነት አሰራሮች በጠነከረ መልኩ ስለማይኖሩ አጠቃላይ assessment ኡ የሚያሳየው እንደውም ጥሩ ነው።
10 10
50 ምናምን percent ነው አይደል የመጣው ውጤት? 50 ማለት almost 47 በድምሩ፣ ግን ብዙ ከአንዳንዶቹ 50 ምናምን አሉ።
አጠቃላይ 47 ነው በድምሩ ኮርስ።
እንደውም 2007 ላይ 67 ምናምን ነበር መሰለኝ አይደል?
62።
62። ስለዚህ ጥሩ ነበር፣ እንደውም እኔ ከማስበው በላይ ነው። ስለዚህ I think ከ access በስተቀር፣ በተለይ ከተደራሽነት በስተቀር በሌሎች ላይ በጣም ብዙ ስራ መሰራት አለበት የሚል አመለካከት አለ።
ተጠያቂነት እንደገለጽከው ለምሳሌ የአንድ ቀበሌ ሊቀመንበር ወይ የአንድ ወረዳ አስተዳዳሪ እዛ ቦታ ላይ መቆየት አለመቆየቱ የሚወሰነው ለዛ ወረዳ ሕዝብ በሚሰጠው አገልግሎት እና በቀጥታ እሱን በስልጣን ላይ በማቆየትም በማውረድም የወረዳው ማህበረሰብ ሙሉ ባለቤትነት በእጁ እንዳለ ቢያቅ የ responsive መሆኑ ተጠያቂ መሆኑ እድሉ ሰፊ ስለሚሆን የህዝቡን ፍላጎት ለማርካት ይሰራል። ቅድም ያነሳሁት ነው። አሁን ሰራህም አልሰራህም፣ deliver አረክም አላረክም የምትቀጥልበት አይነት system ከሆነ መሪዎች እንዲተጉ አያረግም። ስለዚህ ተጠያቂነቱ መስተካከል አለበት ነው።
ትክክል ነው፣ ትክክል ነው።
Okay.
ስለዚህ I think ጥናታቸው በጣም መቀጠል አለበት። አሁን እንደተባለው አሁን ምንድን ነው የእርካታ መጠንን ነው የለኩት እንጂ መነሻዎቹ ምንድናቸው፣ ምክንያቶቹ ምንድናቸው በትክክል የሚለው በደንብ መጠናትና I think የመፍትሄ ሀሳብ መቅረብ ያለበት ይመስለኛል።
Yeah,
ያ ነው መፍትሄውን የሚያመጣው። በእርግጥ የእርካታውን መጠን ማወቅ መንግስት የት ላይ እንዳለ፣ የሚሰጣቸው አገልግሎቶች በምን ሁኔታ ነው ያሉት የሚለውን እንዲያውቅ ያደርጋል። ግን ከዚህ በኋላ የሚመጡ ጥያቄዎች አሉ። ለምን ነው የሆነው? ለምን በዚህ መጠን ሰዎች እርካታቸው ዝቅተኛ ሆነ በዚህ ያህል የሚለው ነገር በደንብ investigate ተደርጎ I think ትንሽ ጠንከር ያለ ጥናት ተሰርቶ መታወቅ ያለበት ይመስለኛል።
ሆነ መጠናከር የሚጠይቀው ትክክል ነው። አሁን ዶክተር እንዳነሳኸው ወደ መሰረታዊ ምክንያት ስንመጣ እሱ ነው መሆን ያለበት። ምናልባት እናቶ ያረጋልም አሁን አንዳንዴ ከእናንተ ጥናት ጋር አያይዤ ሌሎች ጥናቶችንም ስመለከት መሰረታዊ ችግሩ ከሁለት ነገር አይወጣም። አንድም አገልግሎት ሰጪው አካል አገልግሎቱን በተገቢው መንገድ ለመስጠት የሚያስችሉ ምቹ አሰራሮች፣ ግብአቶች፣ በአጠቃላይ የስራ environment ኡ፣ የበጀት፣ የ resource ልዩ ልዩ ነገሮች መሟላት አለባቸው የህብረተሰቡን ፍላጎት ለማሟላት። ለምሳሌ ጥራት ያለው መንገድ የፈለገ ተገልጋይ ህዝብ ያንን ጥራት ያለው መንገድ deliver ለማድረግ resource ኡ ያስፈልጋል እና በአገልግሎት ሰጪው በኩል ያሉ ችግሮችንስ በደንብ በእናንተ እንትን ታይተዋል ወይ? ሁለተኛው ይሄ public service motivation የምንለው የአገልግሎት ሰጪው ተነሳሽነት፣ በየትኛውም ችግር ውስጥ ሁኜ ሳይማር ያስተማረኝን ህዝብ ማገልገል አለብኝ፣ ችግሮቹንም ቢሆን ተቋቁም የሚለው ተነሳሽነት የመንግስት ሰራተኛው ላይ፣ አመራሩ ላይ ምን ደረጃ ነው ያለው? እንደ ጥናቱ እንኳን ባያመላክት በእናንተ ክትትል ህዝቡ ለቅሬታም ሲመጣ ከሚያነሳላችሁ ተነስተን ብናነሳ ጥሩ ነው።
እዚህ ጋር ጥናቱን በተወሰነ ደረጃ ለማመላከት ተሞክሯል። እነዚህ ተቋማት ውስጥ ለህብረተሰቡ አገልግሎት በሚሰጡበት ወቅት እንደ parameter ካስቀመጥናቸው ውስጥ ምንድን ነው አንዱ ተደራሽነት፣ ስለ ተደራሽነት ሴክተሮችን እንዲያስቀምጡ ደረጃ እንዲሰጡ የተቀመጠ አለ። ተቋማት ደግሞ ስለሚሰጡት አገልግሎት ወቅታዊነትና ትክክለኛነት ተቋማትን ደረጃ እንዲሰጡ ተቀምጧል። የሰራተኞች ወይም የአገልግሎት ሰጪዎች ብቃት ወይም ችሎታ፣ ትህትና ከማስተናገድም አንጻር ተቀምጧል። ፍትሐዊነትና ሚዛናዊነትንም ተቀምጧል። ችግር ፈችነትና ችግርን ከመፍታት አንጻር የዛ ተቋም ሰራተኞች ወይም አገልግሎት ሰጪ ተቀምጦ ተቋማትን በደንብ ለይተው አስቀምጠዋል፣ ደረጃ አስቀምጠዋል። ችግር አለባቸው ሲሉ በአንደኛ ደረጃ አስተዳደርን ያስቀመጡ። አስተዳደርን ሲያስቀምጡ ምንድን ነው የሁሉም ሴክተሮች መሪ እሱ ነው ብለው እንትን ይላሉ።
መሪ እሱ ነው።
ሄዶ ሄዶ እሱ ላይ ያርፋል ይላሉ።
ሌላው አሁን ቀበሌ ላይ ብንሄድ፣ ገጠር ቀበሌ ቀበሌ ስራ አስኪያጅ ላይ ብንሄድ መታወቂያ የሚሰጥ እሱ ነው። ከተማ ቀበሌም ላይ መታወቂያ የሚሰጥ እሱ ነው። ይህን ደጋግሜ የመታወቂያ የማነሳበት ምንድን ነው? አሁን እኛ አገር ላይ፣ እኛ ክልል ላይ በየቀበሌዎቻችሁ ስትሄዱ መታወቂያ ለማሳደስና መታወቂያ ለማውጣት በጣም አገልግሎት አሰጣጡ በጣም አስቸጋሪ መሆኑን በጣም አምርረው ነው የሚገልጹት። ይሄ ታዲያ የማን ውጤት ነው ነው የሚሉ የመሪዎች ብለው ያስቀምጣሉ።
የመሪው ነው።
በመገለጫ ሲያስቀምጡ በ FGD ው ላይ ይህን በ questionnaire ኡ ይህን ካስቀመጡ በኋላ በ FGD ላይ ምን ብለዋል? መገለጫ ሲያስቀምጡ ትንሹን ይህን ይላሉ።
ምን ማለት ነው? FGD FGD ምንድን ነው?
ሌላው ቡድን ውይይት፣
የቡድን
የቡድን ውይይት።
በቡድን ውይይት ላይ በቡድን ውይይት ላይ ምንድን ነው የሚሉት?
እሱነት
መገለጫው ሲባል ይሄ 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 ብለው ያስቀምጣሉ፣ ከትንሹ እስከ ትልቁ።
ችግር አለ
ሌላው ችግር የሚፈጥር አካል ላይ እርምጃ መቼ ይወስዳል ብለው ይላሉ። እነዚህን ያስቀምጣሉ። በሁለተኛ ደረጃ ላይ ደግሞ ምንድን ነው? ተደራሽነት ላይ ችግር የለም፣ ነገር ግን ጤናን በሁለተኛ ደረጃ ነው ያስቀምጡት። ችግሩን ሊፈታ ይገባል። ህንፃ ተሰርቷል ይልሃል። በውስጡ መድኃኒት የለም፣ ላቦራቶሪ ቁሳቁስ የለም፣ ባለሙያ የለም፣ ምን የለም፣ ህንፃው ግን አለ ይልሃል። ይህም ጤና ላይ ያስቀመጡት እንትን ነው። አሁንም እዚሁ ጤና ላይ ስትሄድ ደግሞ ምን ይልሃል? መልሰው ባለሙያዎቹ ቢኖሩም ቅንነቱ የለም ይልሃል። በቃ ቅንነቱ የለም ብለው ይገልጻሉ።
ተነሳሽነቱም የለም የማገልገል
ተነሳሽነቱም የለም ይልሃል። አገልግሎት ሰጭነቱም የለም ይልሃል። ያመናጭቀኛል ይልሃል። ይህን በማለት እስከ ሶስት ከገለጹ እስከ አራት ከገለጿቸው ተቋማት መካከል የመጀመሪያው አስተዳደር ነው፣ ችግሩን ይፍታ ነው። ደረጃ ሲሰጥ የተሻለ ነው አይደለም። በዚህ ጥናት ችግር ያለባቸው ከችግራቸው ቢወጡ የተባሉት፣ ቀጥሎ ጤና ነው፣ ግብርና፣ ገጠር መሬት አስተዳደር እያለ ይሄዳል።
እያለ ሄደ ማለት
ለምሳሌ ገጠር መሬት አስተዳደር ምንድን ነው? ፍርድ ቤቶቻችንን ስትዩዋቸው ለምንድን ነው ፍርድ ቤቶቻችን የሚጨናነቁት ይልሃል። በቡድን ውይይት ህዝቡ መገለጫው ምንድን ነው ስንል እዛ ላይ ተደራሽ ነው፣ ነገር ግን መረጃን አሳስተው ይሰጣሉ ሳያጣሩ፣ መሬት ያስነጥቃሉ፣ ፍርድ ቤትን አጨናንቀዋል። ያ ቢሆንማ ኑሮ ፍርድ ቤቶቻችን በአብዛኛው ገጠር መሬት ጋር የሚያሟግት አልነበረም ብለው ይላሉ። እነዚህን ስናይ ምንድን ነው ራሱ የ inefficiency ይታያል ማለት ነው። በአንድም በሌላም ስናየው ብቃታችን የተጓደለ ነው፣ አገልግሎት ሰጭነታችን ራሱ እንከን ወይም ጉድፍ ያለበት መሆኑን ነው የሚያመላክተው በተለያዩ በእነዚህ parameter ኦች። ፍርድ ቤቶቻችንም አካባቢ ላይ ስንሄድ አሁን እኮ ከመክሰስ መከሰስ ይሻላል
ብለው ያነሳሉ።
ብለው ያነሳሉ። ለምንድን ነው ሲሏቸው፣ አይ ፍትህ በገንዘብ እየተሸጠ ነው። በቃ ፍትህ በገንዘብ እየተሸጠ ነው። እኔ እውነትን ይዤ ከስሼ
ስለዚህ ፍትሐዊነት የሚለው የመልካም አስተዳደር መርህ ተጓድሏል። ለዚህ ነው።
ተጓሏል ማለት ነው ይሉሃል። ይህን ይህን ይሉና ያስቀምጣሉ። በተሻለ ደረጃ ላይ ተደራሽነትም ላይ እንደው ችግር ቢኖርበትም እንደው የተሻለ ነው ብለን ልንለው ብለው ያስቀመጡት በተሻለ ደረጃ ሲያስቀምጡ ፖሊስን ነው። ፖሊስን ችግር አለበት፣ ነገር ግን ከሌሎች ተቋማትም አንጻር የሱ እንትኑ የታወቀ ነው ይልሃል። ጸጥታ ጋር ተያይዞ ምን ጋር ተያይዞ ምን ጋር ተያይዞ ነው። እኛም ወንጀልን እሱ ብቻውን ሊከላከለው የሚችል አይደለም፣ እኛም ስንጨመር ነው። ነገር ግን በራሳቸው እጅ የሆኑት አካላት አገልግሎቱን ሲሰጡ በቃ እነዚህን ነገሮች በጣም በወረደ ደረጃ ያስቀምጧቸዋል።
ጥሩ፣ እስኪ ወደ መፍትሄዎች እንምጣና ዶክተር፣ ቅድም ሲነሳ ደግሞ ተጠቃሎ ሲሄድ ከመሪነት ጋር የሚያያዘው መፍትሄ በደንብ ብናሳይ እንዴት ቢመራ ነው ለህብረተሰቡ ተገቢ አገልግሎት መሰጠት የሚችለው የሚለውን ብናነሳ።
I think ከቅድም ከመነሻ ምክንያቶች የተጓደለ አገልግሎት እንዲሰጥ የሚያደርጉ ምክንያቶች የተባሉት ላይ የተወሰነ ነገር ማለት እፈልጋለሁ።
እሺ፣ ጥሩ።
አንደኛው መርሳት የሌለበትና የማንክደው ነገር መንግስት በባህሪው ራሱ inefficient መሆኑ ነው። መንግስት ሁሌም ቢሆን ሌላ አማራጭ ስለሌለ ነው እንጂ የግሉ sector more efficient ነው። በእርግጥ እኛ ሀገር ብዙም የግሉም ሴክተር ያን ያህል የተለየ የአገልግሎት ብቃት ያን ያህል አሳይቷል ማለት አይቻልም። ግን መንግስት በባህሪው ምክንያቱም ውድድር ስለሌለው በብቸኝነት በ monopoly አገልግሎቶችን ስለሚያቀርብ ውድድር የለም ማለት ደግሞ pressure የለብህም ማለት ነው። የፈለግከውን አገልግሎት እንደፈለግክ መስጠት ትችላለህ። ህዝቡም አማራጭ የለውም ማለት ነው። ስለዚህ ያ በመሆኑ ምክንያትና አንዳንድ የመንግስት አገልግሎቶች ደግሞ በባህሪያቸው ለውድድርና ለዚህ በገበያ ስርዓት እንዲመራ ስለማይፈቅዱ በዚያ ምክንያት ያው በግድ በመንግስት እንዲቀርቡ ሆነዋል እንጂ መንግስት unavoidable የሆነ inefficiency አለው። መንግስት ሁሌም ቢሆን በመንግስት የሚቀርቡ አገልግሎቶች ሁሌም ቢሆን ችግር አለባቸው። ነገር ግን የግድ በሱ መቅረብ ስላለባቸው የተለያዩ ሪፎርሞችን በማካሄድ ማሻሻል ይቻላል። ግን እኔ እንደ መነሻ ምናልባት አንዳንድ
ብዙዎቹ ግን በሂደት እንትን ከመንግስት እየወጡ መሄድ ይችላሉ።
ይችላሉ። አዎ፣ እየተጠናከረ ሲሄድ
የግል ባለሀብቱ አቅም እየተጠናከረ ሲመጣ ትምህርት፣ ጤና፣ የተለያዩ አገልግሎቶችን ብዙዎቹ outsource እየሆኑ መሄድ የሚችሉ ናቸው።
አዎ፣ አሁንም ቢሆን outsource ማድረግ ይቻላል። ከ private sector ኡና ከ civil society organization ኦች ጋር ተባብሮ በመስራት የ private sector ኡን efficiency ማግኘት ይችላል፣ መንግስት ማግኘት ይችላል። ምናልባት መንግስት ፋይናንስ ሊያደርግ ይችላል። ምክንያቱም ታክስ በታክስ collect ሊያደርግ የሚችል መንግስት ነው። ነገር ግን አገልግሎቱን effectively እና efficiently ሊያቀርቡ የሚችሉ private sector፣ በዚህ ላይ specialize ያደረጉ private sector እና የ civil society organization ስላሉ እነሱን ተጠቅሞ የተሻለ እንትን ማድረግ ይችላል። ምናልባት እንደ ምክንያት እኔ አሁን አንደኛው ምክንያት ለምን ነው እንደዚህ የተጓደለ የመንግስት አገልግሎት የሚኖረው የሚለው የሰው ኃይሉ ራሱ አንድ ችግር ነው። የሰው ኃይሉ ለምሳሌ አመለካከቱ የመጀመሪያው ሁሌም የሚገለጽ ጉዳይ ነው። አገልግሎት ሰዎችን ማገልገል እንደ ክብር የሚቆጥር ምን ያህሉ ነው የሚለው ነገር አጠያያቂ ነው እና በዚያ ምክንያት አንድ ችግር ነው። ሌላው ብቃት ላይ፣ አመዳደብ ላይ በሲቪል ሰርቪስ ውስጥ የሰራተኞች አመዳደብ ብቃትን ያማከለ አይደለም። ሲቪል ሰርቪስ ውስጥ ብቃት ማለት ብዙ ዓመት ማገልገልና ወረቀት ይዞ መምጣት፣ ዲግሪ ይዞ መምጣት ነው። ነገር ግን competency ማለት ከዚያ በላይ ነው። የሚቆጠሩ skill ኦች አሉ፣ እውቀት አለ እና እነዚያን ነገሮች consider የማያደርግ ስለሆነ አሁንም ቢሆን ይሄ ነው የቀጠለው በአዲሱ አመዳደብም ቢሆን እና እሱን ነገር መግታት እስካልተቻለ ድረስ ብቃት ያለው ሰው በትክክለኛው ቦታ ስለማይመደብ አገልግሎትን
የተቋም ኃላፊዎቹ ማለት ነው።
ኃላፊዎች ሌላም ጉዳይ አለ። ሌላ
Assignment ስላለው
የፖለቲካ assignment ነው። Politically loyal በመሆናቸው ብቻ assign የሚደረጉ ኃላፊዎችም አሉ። ስለዚህ አስቀድሞ በታቀደ መልኩ ሳይሆን፣ ተዘጋጅተው ሳይሆን፣ even የእኛ ሀገር የመንግስት ኃላፊዎች እኮ ሲሾሙ ያን ያህል ራሳቸውን አዘጋጅተው ጊዜ ወስደው ሳይሆን በአጋጣሚ በተፈጠረ ሁኔታ ነው ስልጣን የሚይዙ። ስለዚህ አልተዘጋጁም መጀመሪያውንም። ስለዚህ ድርጅታቸውን ራሱ አንዳንዶቹ እኮ በትክክል ድርጅቱን ራሱ ሙሉ profile ለማወቅ እንኳ እድል ሳያገኙ በአንድ የተሾሙ ስልጣን ይዛሉ። ስለዚህ እንደዚህ አይነት አመዳደቦች የአመራሩም ሆነ የሰራተኛው፣ ሰራተኛው already በሲቪል ሰርቪስ አሰራር መሰረት ነው የሚመደቡት። ግን እሱ አሰራር ራሱ የራሱ ችግር አለው እና ፍላጎትን ማጣት ነው። እንደዚህ አይነት ብቃት ያለው አገልግሎት ለመስጠት ሰራተኞቹ ብዙ ፍላጎት ያላቸው፣ ምክንያቱም መንግስት አቅም የመክፈል አቅም ስላለው የሚያቀርባቸው የ incentive ኦች ያን ያህል የሚያተጉ ስላልሆኑ ሰራተኞች ትንሽ የፍላጎት ማጣት አለ። እሱ አለ። ሌላው ሁሌ የሚነሳው የበጀት እጥረትም አለ። አንዳንድ አገልግሎቶችን የበጀት allocation ኑ፣ በጀት አመዳደቡ ይሄን ውጤትን ባተኮረ አገልግሎትን ላይ በዚያ ላይ ትኩረት በመስጠት ሳይሆን ዝም ብሎ arbitrary በጀት allocate ስለሚደረግ maybe ያም አንድ ምክንያት ሊሆን ይችላል። ብዙ ምክንያቶች አሉ። I think ካለን ጊዜ አኳያ እነዚህን ገልጽ።
ጊዜ አኳያ እስኪ ወደ መፍትሄዎቹ እንሂድና በዛው ሀሳብ
Maybe እንግዲህ more of theoretical የሆነ ነገር ነው የምናገር። መፍትሄው የመጀመሪያው ነገር መንግስትን ባህሪውን መቀየር ነው። መንግስት እንደ ቅድም ያልኩት መንግስት በባህሪው inefficient የመሆን tendency ያለው፣ ስለዚህ ያንን inefficiency ልክ የግሉን ሴክተር እንዲመስል ማድረግ ነው። የግል ለምሳሌ ውድድር ማምጣት። ይሄ አሁን ውድድር በመንግስት መስሪያ ቤት ውስጥ የተለመደ አይደለም። ነገር ግን እሱን በማምጣት በውድድር ለምሳሌ ሌሎች በግል ሴክተሮች ላይ ተመሳሳይ አገልግሎት እንዲሰጡ በማድረግ ከእነሱ ጋር እንዲወዳደር ማድረግ፣ civil society organization ላይ ተመሳሳይ አገልግሎት የሚሰጡ ካሉ እነሱ ጋር እንዲወዳደር ማድረግ፣ even ስራ አስኪያጆቹን ወይም የስራ ኃላፊዎቹን እርስ በርሳቸው እንዲወዳደሩ ማድረግ። ስለዚህ ውድድርን በማምጣት ይህን አይነት ሁኔታ መፍጠር ይቻላል። ሌላው መከፋፈል። ድርጅቶች አሁን በጣም ብዙ ትልቅ ስለሆኑ ብዙ ተልእኮችን ነው የሚሰሩት። ስለዚህ አንድ ተቋም አንድ ተልእኮ ብቻ ላይ እንዲያተኩር ማድረግ፣ ትኩረቱን አንድ ላይ አድርጎ እንዲሰራ ከሆነ በጣም efficient የመሆን tendency ይሆናል። ግን የተለመደው ምንድነው? የመንግስት ተቋማት በአብዛኛው ተልእኮቻቸው ብዙ የሆኑና confusion ውስጥ ይገባሉ እና even ኃላፊዎች የትኛው ተልእኮ ላይ ማተኮር፣ even አንዳንዴ ተልእኮቹ እርስ በርሳቸው የሚጋጩ ሊሆን ይችላል። በአንድ ኃላፊ ስር መሆን የማይገባቸው አሉ። ስለዚህ ተልእኮ ላይ ማተኮር አንደኛው ነው። ሁለተኛ እንዲያተኩሩ ማድረግ በመከፋፈል ማለት ነው። ትላልቅ ድርጅቶችን ወደ ትናንሽ ድርጅቶች፣ ያኔ የግሉ ሴክተር ባህሪ ይኖራቸዋል። ሌላው management contract ውስጥ መግባት፣ ለምሳሌ አሁን የተጀመረው ከ deliverology ጋር ተያይዞ ማንኛውም የስራ ኃላፊ ወደ ኃላፊነት ሲመጣ መጀመሪያ ውል መዋዋል አለበት ከበላይ አካሎች ጋር፣ እነዚህን ጉዳዮች ይህን አይነት አገልግሎት በዚህ ደረጃ አቀርባለሁ ብሎ ውል መግባት አለበት። እዚያ ቦታም ላይ የሚቆየው በዛ ላይ promise ባደረገው መሰረት deliver ሲያደርግ ብቻ መሆን አለበት። ስለዚህ እነሱ አንዳንድ መፍትሄዎች ናቸው። Maybe ከጊዜ አኳያ በኋላም ተመልሼ ብሰጥ ይሻላል ሌሎቹን።
Okay፣ ጥሩ እሺ። አቶ ያረጋል ጨምርና እንመለሳለን።
እሺ፣ እኔ እዚህ አካባቢ ላይ ያሉት ምንድን ነው፣ personally ከእያንዳንዳችን የሚመነጭ ነው፣ ከህብረተሰቡ የሚመነጭ ነው። የተቋማትን ወደ ተቋማት የሚገባው ኃላፊዎችም ሆነ ሰራተኞች መጀመሪያ ላይ ራሱ አመለካከታቸው አገልግሎት ለመስጠት ነው ወይ የሚለው አመለካከት ነው። ምክንያቱም ተቀጥሮ የራሱን ኑሮ ለመግፋት ብሎ እንጂ የሚወዳደረው እዚህ ብገባ የተሻለ efficient የሆነ ስራ ሰራለሁ ብሎ አይደለም። ኃላፊዎችም ሲመደቡ ብለውም አይደለም፣ የእነሱም ምርጫም አይሆንም። የሿሚው ምርጫ ነው። የሿሚው ምርጫ እንጂ የተሿሚው ምርጫ አይሆንም።
የትኛው ቦታ ይበልጥ ውጤታማ እሆናለሁ የሚለው
አዎ፣ civil servant ኡም ደግሞ የተሻለ መደብ ያለው የትኛው ላይ ብሎ ነው እንጂ የሚገባው እኔ በተሻለ efficient ሆኜ የምሰራው እዚህ ተቋም ነው ብሎ መርጦም አይደለም።
በፍላጎት አይገባም።
አንደኛው እሱ ነው። ሁለተኛው መጀመሪያ ስንመጣ ቅኝት ከትምህርት ቤት ጀምረን ስንማር አገልግሎት ለመስጠት አይደለም። እኔ በትክክል አገልግሎት ለመስጠት አሁን የቀረ ይመስለኛል እንጂ ቀደም ሲል የነበረው መምህር ሲወጣ በቀጥታ ለመምህርነት እንደሚወጣ እውቀት ይወጣል። ለምን? የመምህርነትን ክህሎት ወስዶ ነው የሚወጣ። ከመምህርነት ክህሎት ውጭ ሌላ ቦታ ቢወዳደር ማለፍም አይችልም፣ መስራትም እንደማይችል ራሱ ቅኝቱ ይመራው ነበር። አሁን ያ አሁን የቀረ ይመስለኛል። አሁን የለም። ቀደም ሲል ነበር ያኛው ስርዓተ ትምህርት በነበረበት። እሱ ከሆነ መምህር ነው፣ እንዴት እንደሚያስተምር efficient የሆነ ተማሪ እንዴት ማውጣት እንዳለበት ሁሉ ክህሎቱን ወስዶ ነው የሚወጣ። አሁን totally ከትምህርት ቤት ጀምሮ ቅኝቱ ይህንን በሚመለከትና በሚቃኝ መልኩ አይደለም የሚል እንትኑ አለኝ፣ ውስንነት አለ።
ከጊዜ አኳያ እስኪ አጠር አጠር እያደረክ፣ ከጊዜ አኳያ ችግር አጠር አጠር ግን አጠቃላይ
ይህን እላለሁ። መፍትሄ ቢሆን ይሻላል ብዬ ወደ መፍትሄው ስሄድ
ዋና ዋናዎቹን እናንሳና ጊዜ ስለጨረስን
በቃ አዎ የሚሆነው ማንኛውም ምንም ይሁን ምን ቅጥር፣ ዝውውር፣ ደረጃ እድገት ያገኘ ሰራተኛ አገልግሎት ወደሚሰጥበት ተቋም ሲገባ ስለ ተቋሙ ባህሪ በደንብ ስልጠና መውሰድ አለበት። አገልግሎቱን እንዴት እንደሚሰጥም ክህሎቱን፣ እውቀቱን መሰጠት መቻል አለበት። ባለመስራቱም ተጠያቂ እንደሚሆን አብሮ ግዴታዎች መቀመጥ አሉበት እላለሁ።
እንዲህ አይነት አሰራሮች መኖር አለባቸው ነው።
ባጭሩ መኖር አለባቸው።
ጥሩ፣ የመጨረሻ አጭር 30 ሰከንድ።
ሌላው ምንድን ነው? ይህን ሁሉ ካደረግን በኋላ በእርግጥ የእኛም መንግስት ጀምሮት ነበር፣ ያን ያህል ስኬታማ ባይሆንም የተለያዩ የ management reform ኦችን ማምጣት ማለት ነው። ለምሳሌ ከ BPR ጀምሮ እናውቃቸዋለን። ያን ያህል ስኬታማ በሆነ መንገድ ባይተገበሩም፣ ስለዚህ ግን አሁን ለምሳሌ እኛ ሀገር እኔ ሳይደረግ የቀረው የሚለው ቅድም ያልኩ reinvent ማድረግ፣ government ያንን መጀመሪያ ሳንቀይር እነዚህ የግል ሴክተሩ ላይ የሚሰሩ የ management ቴክኒኮችን፣ method ኦችን፣ process ኦችን አምጥተን እዚህ apply ብናደርግ አይጣጣሙም። መጀመሪያውኑ ራሱ እንደ sector public sector ራሱ reform reinvent መደረግ አለ፣ መቀየር አለበት። ከቀየርነው ነው እነዚህ ነገሮች ሊሰሩ የሚችሉት እና ብዙ ጊዜ ያለመጣጣም አለ።
ሊመጡ የሚችሉት
ብዙ ሪፎርሞች ተካሂደዋል። መጨረሻ ላይ የምለው የማህበረሰቡን ቀጥታ የዜጎች ቀጥታ ተሳትፎ እንዲኖር ማድረግ፣ እሱ ከሌለ በፍጹም እና መጨረሻ democratization፣ እነዚህ የምንላቸው ነገሮች ሊሳኩ የሚችሉት የዲሞክራሲ flourish ሲያደርግ ብቻ ነው።
ተሳትፎ የዲሞክራሲ ስርዓት ግንባታ
ያለዚያ የትኛውም ያህል የ management reform reinvent ብናደርገው ውጤታማ ሊሆን አይችልም።
ሊያመጣ ትክክል ነው። በተለይ የመጨረሻ ያነሳኸው መፍትሄ ህዝቡ የሚሳተፍባቸው አሰራሮች እስከ መጨረሻው መፈተሽ አለባቸው። የአንዳንድ ሀገሮችን ተሞክሮ ስንመለከት በእኛ እንኳን እንደነ ኡጋንዳ ባሉ ሀገሮች በቀላሉ ከሚሳተፍበት ጀምሮ ህብረተሰቡ ባለቤቱ ነው እስከሚሰራቸው ድረስ። ለምሳሌ ኡጋንዳ ላይ የቤት አቅርቦት ለህዝቡ ሲቀርብ መንግስት ይገነባል። የማከፋፈሉና የመመደቡን ስራ ግን ህዝቡ ነው የሚሰራው። እስከዚህ ድረስ አሰራሮች መፈተሽ ያለባቸው ነው። ጥሩ ውይይት አድርገናል። እንግዶቻችን እዚህ ድረስ ተገኝታችሁ ህብረተሰቡን የማሳወቅ፣ የማሳመር፣ የማስተማር ኃላፊነታችሁን ስለተወጣችሁ እጅግ በጣም አመሰግናለሁ። ተመልካቾቻችን ለዛሬ ይዘንላችሁ የቀረብነው ርዕሰ ጉዳይ መሪነትና የህዝብ አገልጋይነት በሚል ርዕሰ ጉዳይ ላይ ሁለት እንግዶችን ይዘን መጥተን ውይይት አድርገናል። በሚቀጥለው ሳምንት በሌላ ርዕሰ ጉዳይና በሌላ እንግዶች እስከምንገኝ ድረስ እስከ ሳምንት መልካም ሳምንት።
አመሰግናለሁ።
አመሰግናለሁ በጣም።